Diese Töne, sondern lasst uns
የሰይጣናዊ አስማትን ለማከናወን በሥራ ላይ የሚውሉ መቀመሚያዎች። ሀ ምኞት። የመጀመሪያው መቀመሚያ በሥርዓተ በዓሉ አፈጻጸም ላይ ምኞት ነው። በሌላ መልኩ አበረታች ኃይል፣ የሚፈታተን ወይም ስሜትን የሚያሳምን በመባል ይታወቃል። በእውነቱ አንተ የመጨረሻ ውጤት የሌለው ነገር ካልተመኘህ በቀር ምንም አይነት ነገር ለማከናወን አትሞክር። ለመለማመድ ተብሎ የሚሰራ ምንም ነገር የለምና። አስማተኛው ሕይወት የሌለው ዕቃን በረቀቀ ሁኔታ አታሎ ማንቀሳቀስ የሚችልበት ብቸኛው መንገድ ይህንኑ ለማድረግ ጠንካራ የሆነ ስሜታዊ ፍላጎት ሲኖረው ነው። ይህ እውነት ነው። አስማተኛው በአስማት እምነቱ ሌሎችን አስገርሞ ኃይል ለማግኘት ከተመኘ ስለ ችሎታው ታይቶ የሚዳሰስ ማስረጃ መፍጠር አለበት። ለማንኛውም የአስማታዊ ልዩ ኃይልን በማረጋገጥ እርካታን ለማግኘት መፈለግ የሰይጣናዊ አስማትን አጠቃላይ ሐሳብን እንዲወድቅ ያደርገዋል። ሰይጣናዊ የእሱን ሥርዓተ በዓል የሚያከናውነው የፍላጎቱን ውጤት ለማረጋገጥ ነው። እናም ጊዜውንም ሆነ ጉልበቱን እርሳስን ከጠረጴዛ ላይ ሳይነኩ እንደመጣል በመሳሰሉ ያልታወቀና ቁርጥ ያለ ምንጭ የሌለው አስማትን በመጠቀም አያባክንም። የሻይ ብርጭቆን በአየር ላይ አንሳፎ ለማቆየት ያስፈለገውን የኃይል መጠን በእውነቱ በአንተ ፍላጎት መሰረት ዓለምን ለግማሽ አቋርጦ የሚጓዝ ሐሳብን በቡድን ሕዝቦች ላይ አበረታቶ ለማነሳሳት በቂ ይሆናል። ምንም እንኳን አንተ የሻይ ብርጭቆ ከጠረጴዛ ላይ አንሳፈህ ለማንሳት ብትበቃም ሰይጣናዊ የረቀቀ የማታለል ዘዴን እንደተጠቀምክ ገምቶ ያውቃል። ስለዚህ ዕቃዎቹን በአየር መሃል እንዲንሳፈፉ ሰይጣናዊ ከፈለገ ሽቦ፣ መስታወት ወይም ሌሎችን መሳሪያዎችን በመጠቀም ጉልበቱን የራሱ ዝና ላይ በማዋል ያድናል። ሁሉም ባለ ተሰጥኦ አማካኝ ማስተላለፊያዎችና ስለረቀቀ ጥበብ አማኝ ነን ባይ የነጭ ብርሃን ተከታዮች ከተሸፈኑ ዓይኖቻቸውና ከታሸጉ ፖስታዎቻቸው ጋር የሚለማመዱት ንጹሕና በመድረክ ላይ በተግባር የሚውል አስማት ነው። እና የእነሱ ማንኛውም መጠነኛ ተፎካካሪ የመድረክ አስማተኛ፣ ዓመታዊ የደስታ ጭፈራ ሰራተኛ፣ የጊዜያዊ ማረፊያ ቤት አዝናኝ ተመሳሳይ የሆነ የግልባጭ ውጤት ሊያሳዩ ይችላሉ። ባይሆን ተጋኖ ከነተመጻደቀ መንፈሳዊ እጥረቱ ጭምር። ትንሽ ልጅ የተማረው አንድን ነገር ለማግኘት በኃይል ከተመኘ በእውነቱ እንደሚከሰት ነው። ይህ በትርጉም የተሞላ ነው። ጸሎት በይሆናል ፍራቻ ታጅቦ ሲገኝ የሚያመለክተው ፍላጎትን ነው። ጸሐፊዎች ፍላጎትን ወደ ከፍተኛ የግብረ ሥጋ እርካታ ምኞት፣ ቅናት እና ስግብግብነት ጠምዝዘውታል። እንደ ሕፃን ልጅ ሁን፣ እናም ፍላጎትህን መተንፈሻ አታሳጣው። አስማት ለማከናወን የመጀመሪያው መቀመሚያ ከሆነው ጋር እንድትገናኝ ያደርግሃል። ተፈታትኖ ወደሚያጓጓው ተመራ፣ እናም በቻልከው በማንኛውም ጊዜ ተፈታትኖ የሚያጓጓህን ውሰደው። ለ የፍሬያማነት ጊዜ። በማንኛውም ውጤታማ አጋጣሚ በጣም አስፈላጊ አንደኛው መቀመሚያ ተገቢውን ጊዜ ጠብቆ መፈጸም ነው። በአስማታዊ ሥርዓተ በዓል ክንውን ላይ ተገቢውን ጊዜ ጠብቆ መፈጸም ማለት ለውጤት ወይ ለውድቀት ታላቅ አስተዋጽኦ ያደርጋል። ያንተን የአስማት ቋጠሮ ወይም ድግምትህን፣ እርግማንህን ወይ መተትህን ለማድረግ በጣም ጥሩ ጊዜ ወይም ሰዓት ሆኖ የተገኘው ያንተ ዓላማ የሆነው ሰው በጣም ተቀባይ ሆኖ የተገኘበት ደረጃ ላይ ሲሆን ነው። የአስማተኛውን ፍላጎት ተቀባይ መሆን የተረጋገጠበት ጊዜ ቢኖር ተቀባዩ በተቻለ መጠን ተቃዋሚ በማይሆንበት ሰዓት ነው። ምንም ያህል አንድ ሰው ጠንካራ ሆኖ ቢገኝ በሚያንቀላፋበት ሰዓት በተፈጥሮው የማይቃወሙበት ጊዜ ነው። ስለዚህ ያንተ አስማታዊ ኃይል ዓላማ ወደ ሆነው ሰው አስማትህን ለመጣል በጣሙን የሚመረጥ ጊዜ ቢኖር ተቀባይህ እንቅልፍ ላይ ባለበት ሰዓት ነው። በእንቅልፍ ሰዓት ዙሪያ ውስጥ ከሌሎች ጊዜያቶች ይበልጥ ለውጫዊ ተጽዕኖ የሚጋለጡባቸው የተወሰኑ ጊዜያቶች አሉ።
በተለምዶ አንድ ሰው ከቀኑ እንቅስቃሴው በደከመበት ጊዜ እሱ አእምሮውና ሰውነቱ እስኪያርፍ ድረስ እንደተገነደሰ ግንድ ይተኛል። ይህ ቅልጥ ያለ የእንቅልፍ ጊዜ ከ4 እስከ 6 ሰዓቶች ይቆያል። ከዚህ በኋላ የሚታየው የህልም የእንቅልፍ ጊዜ ሲሆን ይኸውም ከ2 እስከ 3 ሰዓት ያህል ይቆያል፣ ወይም እስከነቁበት ሰዓት ድረስ። በዚህ የህልም እንቅልፍ ጊዜያት ውስጥ ነው ለውጫዊ ወይም ያልነቃ አእምሮን ተጽዕኖ ተቀባይ የሚሆነው። እዚህ ላይ ትኩረት ሊሰጠው የሚገባው አስማተኛው የሥርዓተ በዓሉን ሲያከናውን እሱ የሚያመለክተው የላኪን አካል ስለሆነ የግድ ከፍተኛ የብቃት ችሎታ ደረጃ ላይ መሆን አለበት። በባህላዊ አነጋገር አስማተኞች የምሽት ሰዎች ናቸው። እናም ሊረዳን ይችላል ወደ አልተዘጋጀበት እንቅልፈኛ ሐሳባችንን ለመስደድ ከዚህ የተሻለ ሌላ ምን የሥራ ጊዜ ሊገኝ ይችላል? ሐሳቦች በሰዎች አእምሮ ውስጥ የሚከሰቱት ተኝተው ባሉበት ሰዓት እንደሆነ ቢያውቁ ኖሮ አብዛኛውን የወደፊታችን የሚወለደው በሕልም ግዛት ውስጥ እንደሆነ ያውቁ ነበር። ታላቅ ሐሳቦች በግልጽ የሚታዩት በነቁ ጊዜ ነው። እናም ነዋሪነቱ በአእምሮ ውስጥ ነው። በነቃ ሕሊና ይዘት ብዙ ሐሳቦች ይፈጠራሉ። ግን ባልታወቁ ሐሳቦች እየተመራ ለደረሰበት ሁኔታ ወደ በኋላ ሲተነተን እንደ እምነት፣ የእግዚአብሔር ፍቃድ ወይም አጋጣሚ ነው ይባላል። በእያንዳንዱ ሰው ውሎ ውስጥ ሰዎች ራሳቸውን የጠንቋይ ፍላጎት ለመቀበል የሚያውሉበት ሌሎች ጊዜያቶች አሉ። እነዚህ ጊዜያቶች ካሉበት ሁኔታ የሚያዘናጋ አስደሳች ሐሳብ ወይም መሰላቸት ሲታይ ወይም በከበደ ሁኔታ ጊዜ ረዝሞ ሲገኝ ለዚህ አይነት ሐሳብ መዳበር ተስማሚ ወቅቶች ናቸው። ያንተ የድግምት ዓላማ ሴት ከሆነች የወር አበባዋን ወቅት አስፈላጊነት አትርሳ። ወንድ ቀስ በቀስ ከሚያድገው እድገቱ የተነሳ የደነዘዘ ባይሆን ኖሮ እንደ ሁሉም ባለ አራት እግር እንስሳ ከፍተኛ የግብረ ሥጋ ፍላጎት በሴት ላይ ሲያዘነብል ያውቅ ነበር። የሆነ ሆኖ የሰው ልጅ የማሽተት የችሎታ ስሜቱን አነሳሽ በሆነው በሰው ሰራሽ ሽቶ ደባልቆ አርክሶታል። የሌሎችን ታሪክ በሚናገር የግብረ ሥጋ ስሜት አነሳሽ ሽቶ በማመንጨት ራሱን ማስጠመድ የተለመደ አይደለም። እንዲህ አይነት ሽታን በማመንጨት የተካነ ቢሆንም እንኳን አስከፊ መጥፎ ጠረኑን ለመሸፈንና ለማለሳለስ ሲል መጠኑ የበዛ ሽታ ሽቶ ወይም መሽተቱን በአጠቃላይ እንዳይታወቅበት ለመደበቅ ቆዳን የሚጨመድድ ኃይለኛ የብብት ስር ሽቶ በመጠቀም ረዝሞ የተንዛዛ ጠረን ፍለጋው በአብዛኛው ለዛ ያለውን ተፈጥሯዊ ሽታውን አሽቀንጥሮ የጣለው አስመስሎታል። ከዚህ በራስ መተማመን ከሚያሳጣ ድርጊቱ ባሻገር እንደ ጉዳዩ ሁኔታ ሊሆን ይችላል። ባልነቃው የአእምሮ ክፍል የሴት ሰውነትን ንጥረ ነገሮች ለውጥ ተገንዝቦ በመረዳት ወንድ እስካሁን ጊዜ ድረስ የምኞት ፍላጎት እንዲያድርበት ወይም በመቃወም እንዲሸሽ፣ እንዲበረታታ ተደርጓል። ይህም ሊከናወን የሚችለው የስሜት ሕዋሳት በሚሰጡት ተፈጥሯዊ የማሽተት ስሜት ምልክት ላይ ተመርኩዞ ነው። በምን ያህል መጠን ለሁሉም ባለ አራት እግር እንስሳዎች በምላሹ እንደሚጠቅም ማወቅ ካስፈለገ ይህንን ኃይል በነቃው የአእምሮ ክፍል ላይ በስራ ላይ በመዋል መለማመድ በጣም አስፈላጊ ይመስላል። ግን በዚህ ሽታ በቀላሉ ሊከፋ ለሚችል ሰው ምናልባት የቡዳ ጥፊ ያህል ነው። እዚህ ላይ ለማንኛውም ቀላል መንገድ አለ። እሱም ያንተ ዓላማ የሆነችው ሴት የወር አበባዋን የሚመላለስባት ጊዜያትና ቀኑን እርግጠኛ ሆነ መያዝ ነው። ወዲያውኑ ከዚህ የወር አበባዋ ጊዜ በኋላና በፊት ነው አብዛኛዋን ሴት ለግብረ ሥጋ መቅረብ የሚቻለው። ስለዚህ አስማተኛው በዚህ ወቅት የግብረ ሥጋን ተፈጥሮ ወይም ሐሳቦችን የሚያነሳሳ በጣም ውጤታማ የእንቅልፍ ጊዜያቶችን ያገኛል። አስማተኛ ጠንቋይ ሴቶች ወደ መረጡት ወንድ ድግምታቸውን ለመጣል በዛ ያሉ ታላላቅ የጊዜያት መደቦች አሏቸው። ምክንያቱም ወንድ በግብረ ሥጋ ስሜት በመገፋፋት ከሴት ይልቅ የማያቋርጥ ስለሆነ ነው። በተጨማሪም በዛ ያሉ ሴቶች ከወንድ እኩል የሆነ ወይም የበለጠ ከፍተኛ የግብረ ሥጋ እርካታ ምኞት አላቸው። ከቀን ቀን ትክክለኛው ወቅት አስፈላጊ አይደለም። ማንኛውም የግብረ ሥጋ ፍላጎት ኃይሉ ተሟጦ ያላለቀለት ወንድ ለተካነች አስማተኛ ሴት የተቀመጠ ዳክዬ ነው።
ቀንና ሌሊቱ እኩል በሚሆኑበት የዓመቱ የጸደይ ወቅትን ተከትሎ ያለው ጊዜ በወንድ ውስጥ የግብረ ሥጋ ፍላጎትን በጥንካሬ ይሞላል። እናም ራሱን በዚህ መሰረት ያረጋግጣል። ግን የሴት አስማተኛ በምላሹ የእሷን አስማት የግድ በጥንካሬ መስራት አለባት። እሷም የእሱ አይኖች ሲዋዥቁ ታገኛቸዋለች። በፍራቻ የተሞላው እንዲህ ሲል ጠየቀ። እንዲህ ካለች መተተኛ ሴት የሚከላከል ነገር የለምን? አለ። ይህ የግድ መልስ ማግኘት አለበት። አዎ፣ ለዚህ የሚሆን መከላከያ አለ። በጭራሽ አትተኛ፣ በቀንም አታልም፣ በጣም አስፈላጊ ከሆነ ሐሳብ ውጪ አትሁን፣ በግልጽም የሆነ አይምሮ አይኑርህ ነው። ከዚህ በኋላ ከአስማት ኃይል የተከለከልክ ትሆናለህ። ምስል የእሱንና የፍቅረኛውን ስም መጀመሪያ ፊደሎች በውስጡ የያዘውን የልብ ቅርጽ በዛፍ ላይ በታላቅ ጥንቃቄ የሚቀርጸው ጎረምሳ ልጅ፣ በሐሳቡ ያለ የሚንፈላሰስ ለስላሳ መኪናን ለሰዓታት ተቀምጦ በወረቀት ላይ የሚስለው ትንሽ ልጅ፣ የተቦረሸና የተጎሳቆለ አሻንጉሊት እንደ ቆንጅዬ ልጇ አድርጋ በማሰብና በእቅፏ አቅፋ የምትወዛወዘው ሚጢጥዬ ትንሽ ሴት ልጅ፣ እነዚህ ብቁ የሆኑ የወንድና የሴት አስማተኞች የአስማት መቀመሚያ የሆነውን የታወቀውን ምስል በሥራ ላይ እየዋሉ ነው ያሉት። ማንኛውም የአስማት ሥርዓተ በዓል በዚህ ላይ የተደገፈ ነው። ልጆች የጥበብ ችሎታ ወይ ሌሎች የፈጠራ ተሰጥኦ እንዳሏቸው አያውቁም ወይም አይጨነቁም። ራሳቸው በፈጠሩት ምስል ዓላማቸውን ይከተላሉ። በሌላ በኩል የሰለጠኑ አዋቂዎች የራሳቸውን የፈጠራ ሥራ ይተቻሉ። ለዚህም ነው የጥንት አስማተኛ የጭቃ አሻንጉሊት ወይም ያልረቀቀ ስዕልን በሱ አስማታዊ ሥርዓት በዓል ላይ ለውጤታማነት ይጠቀም የነበረው። ለእሱ ምስሉ እንዳስፈላጊነቱ ትክክለኛ ነው። ስሜትን ለማጉላት የሚያገለግል ማንኛውም ነገር ለበዓሉ ሥርዓት መሳካት አስተዋጽኦ አለው። ማንኛውም የወረቀት ላይ የሐሳብ ንድፍ፣ ስዕል፣ ቅርጻ ቅርጽ፣ ጽሑፍ፣ ምስል፣ የፎቶግራፍ ምስል፣ የልብስ አይነት፣ ጠረን፣ ድምፅ፣ ዘፈን፣ የመድረክ ላይ ስዕል ወይም ሁኔታዎችን በማመቻቸት በበዓሉ ሥርዓት ውስጥ ቢካተት የአስማተኛውን ፍላጎት በመርዳት ያገለግላል። ምስል የማያቋርጥ አስታዋሽ ነው። የአእምሮ ብስለትን ከመባከን የሚያድን መሳሪያ፣ እውነተኛ ነገርን በመተካት የሚያገለግል ነው። ምስልን ወደ ፈለጉት አቅጣጫ መጠምዘዝ፣ ማዘገጃጀት፣ ይዘቱን መቀየር እናም መፍጠር፣ ሁሉንም በአስማተኛው ፍላጎት መሰረት ማድረግ ይቻላል። እናም በምስል የተፈጠረው የመጨረሻ እቅድ ቀመር ወደ እውነተኛ የሚያመራ ይሆናል። ከተፈለገ አንድ ሰው ጋር የግብረ ሥጋ ግንኙነት ለማድረግ ምኞት ካደረ የተመኙትን ሁኔታ በግድ በወረቀት፣ በሸራ ጨርቅ፣ በተጻፈ አረፍተ ነገሮች ወዘተ እንደየበዓሉ አከባበር ሙሉ በሙሉ ማጠቃለያ አካል አድርጎ በተቻለ መጠን በተጋነነ መልኩ አስመስሎ መፍጠር ያስፈልጋል። የምትፈልገው ቁሳዊ ነገር ካለ በእነዛ ቁሳዊ ነገሮች ምስል ላይ ለረጅም ጊዜ አተኩረህ ተመልከት። ከእነሱም ጋር በተያያዘ ሽታና ድምፅ ራስህን አስከብብ። ያንተን ምኞት መሳብ የሚችል መግነጢሳዊ አለት ፍጠር። የጠላትህን ውድመት ለማረጋገጥ በተዘዋዋሪ ደምስሳቸው፣ ተኩስባቸው፣ ውጋቸው፣ አስጠላቸው፣ አስጠቃቸው፣ አንኮታኩታቸው፣ አስምጣቸው። ወይም በጣሙን ከእውነት የቀረበ ግልጽ የአእምሮ ምስል ፈጥረህ በጣጥሳቸው። የቀኝ እጅ መንገድ ተከታዮች የመቃብር ምስሎችን ለምን እንዳናናቁ መመልከት ቀላል ነው። አስማተኛው የተጠቀመው ምስል ለቁሳዊ እውነታ የሚያገለግል አንቀሳቃሽ መሳሪያ ነው። ያም ጥቂት ባለ መንፈሳዊ አዋቂ ነን ባዮች ብቻ የሚረዱትን አሰራር በአጠቃላይ የሚቃረን ነው። አስማትን አሳማኝ የነበረ የተከበረ ግሪካዊ በአንድ ወቅት እያንዳንዱን የእሱን ምኞት የምታረካለት ሴት አስፈለገችው። እናም ከዚህ ከነበረበት እውነታ ከራቀ አካል ጋር በጣሙን ተጨነቀ። በዚህም የተነሳ እንዲህ ያለች አስደናቂ ፍጡር ወደ መፍጠር አመራ። ስራውንም ሙሉ በሙሉ አከናወነ። በሚያሳምንና በማይሻር መልኩ ከፈጠራት ሴት ጋር ፍቅር ያዘው። ከዚህ በኋላ ድንጋይ መሆኗ ቀርቶ የምትሞት ሞቃት ባለስጋና ደም ሕያው ሆነች። እናም አስማተኛው ፒጋማሊያን ታላቅ የአስማት ቡራኬን ተቀብሏል። እናም ቆንጅየዋ ጋልታ የእሱ ነበረች። ሰ አቅጣጫ። በአስማት ሥራ ውስጥ አንደኛው በጥሞና ያልታየው መቀመሚያ የውጤት ለውጥ ወደ ተሞላበት የመጨረሻው ጎዳና የሚያመራው የተጠራቀመና ተከታታይ የሆነ የአቅጣጫ ኃይል ነው። በአጠቃላይ በጣም በዛ ያሉ የሴት አስማተኛና የወንድ አስማተኛ መሆን የሚፈልጉ የአስማት ሥርዓተ በዓልን ያከናውናሉ። እናም በከፍተኛ ጭንቀት በመጓዝ የመጀመሪያውን የውጤታማነት ሥራ ምልክት ይጠብቃሉ። በታላቅ ጉጉት ሆነ ብለውም በጉልበታቸው ተንበርክከው ለመለመን ምንም አይቀራቸውም። የእነሱ የተመኟቸውን ውጤቶች በጣሙን ተጨንቆ መጠበቅ ማንኛውንም የውጤታማነት አጋጣሚዎች ዋጋ የሚያሳጣ ብቻ ነው የሚሆነው። በተጨማሪ ከዚህ አቋም ጋር ሲጀመር ትክክለኛ የሆነ የአስማት በዓል አክብሮት ለማከናወን በበቂ ሁኔታ ያተኮረ ኃይል ተጠራቅሞ ይገኛል ማለት ያጠራጥራል። ሥርዓተ በዓሉ ስለተመሰረተበት ሁኔታ በሐሳብ ላይ በመዋለል ወይ ያለማቋረጥ አቤቱታ ማቅረብ የሚያረጋግጠው በመሳሳት እየቀጠነ የሚመጣን የተጠማዘዘ ደካማ ኃይልን ብቻ ነው። አንድ ጊዜ የአስማት ኃይልን በተግባር ለማዋል በበቂ ሁኔታ ጠንካራ የሆነ ምኞት መሰረት ከያዘ ለዚህ ምኞት አስፈላጊውን ጎዳና ለመስጠት እያንዳንዱ የምኞት ሙከራ በምሳሌያዊነት መደረግ ያለበት በሥርዓተ በዓሉ መከናወን ላይ ነው። ከበዓሉ በፊት ወይም በኋላ መሆን የለበትም። የሥርዓተ በዓሉ ዓላማው አስማተኛውን ያለማቋረጥ ከሚያባክነው የሐሳብ መዋለል ነፃ ለማድረግ ነው። ያለማቋረጥ መተከዝ፣ የቁም ቅዠትና የማያቋርጥ ዕቅድ ማውጣት ተጠራቅሞ በሥራ ላይ ቢውል የማያቋርጥ ለውጥን የሚያስገኝ ኃይልን ያነዳል። እንዲህ አይነት በጭንቀት አባካኝ ጉዳይ የተለምዶ ፈጠራ ውጤታማነትን በጥብቅ እንደሚቀንስ መናገር አያስፈልግም። በመሃል የፍቅረኛ ጥሪ ይኖራል በማለት በከፍተኛ ጉጉት በስልኩ ላይ ለረጅም ጊዜ የምትጠባበቅ ድግምቷን ያከናወነች ሴት አስማተኛ፣ አጥቶ በመቸገር የባንክ ቼክ እንዲመጣለት የሰይጣንን ቡራኬ የሚጠራ ወንድ አስማተኛ፣ በእሱ ላይ በተፈጸመ የተዛባ ፍርድ ያዘነ ጠላቶቹን ረግሞ በሐዘኔታ ፊት ግንባሩን አጨማዶ በጭንቀት የሚራመድ ሁሉም በተለምዶ በተሳሳተ አቅጣጫ የሚመራ ኃይል ምሳሌዎች ናቸው። የአጋንንት ድግምቱን ካወረደ በኋላ ለሚደርስበት ቅጣት ትንሽ በመጠራጠር ለሚፈራው የነጭ አስማተኛ በነቃ አእምሮ ላይ ሳለ በተጠያቂነት ስሜት መጋለብን ለተጠቃው አእምሮው ለጥፋቱ ቅጣት ተደንግጎለታል። ረ የውጤት መመዘኛ። ለውጤት የሚያበቃ መመዘኛ በአስማት ሥርዓተ በዓል ውስጥ በጥቅም ላይ የሚውል መቀመሚያ ነው። እርግማንን ለመጣል ከመጥቀም ይልቅ የሚያገለግለው ለከፍተኛ የግብረ ሥጋ ግንኙነት እርካታ ምኞት ላይና በውዴታ ሐዘኔታ አስማታዊ የድግምት በዓል ላይ ነው። ይህ መቀመሚያ ትንሽ ነው፣ ግን ከሚገባው በላይ አስፈላጊ ነው። የዚህ ለውጤት የሚያበቃ የተጠቃለለ ዕውቀትና አስቀድሞ ማወቅ ሁልጊዜም የጥቂት የሴትና የወንድ አስማተኞች ችሎታ ነው። ይህም በቀላሉ ትክክለኛውን ግለሰብና ያለበትን ሁኔታ አስቀድሞ ማወቅ ያንተን የአስማት ሥራ በቀላሉና በጥሩ ሁኔታ ለለውጥ እንዲበቃ ያደርገዋል። የማይቻለውን ማከናወን ለሚችለው ሰው እንደሚመስለው አንድ ሰው የራሱን መጠኖች አስቀድሞ ማወቁ ይልቁንም ያልተለመደ ራስን መጠራጠር ያስመስላል። ግን በዛ ባሉ ሁኔታዎች ስር በውጤታማነትና በውድቀት መሃል ያለውን ልዩነት ይፈጥራል። ዓላማህን በታላቅ ወይም በአነሰ አስማት ከግብ ለማድረስ እየጣርክ ራስህን በተከታታይ እየወደቅክ ታገኘዋለህ። ስለ እነዚህ ነገሮች አስብ። ለማግኘት እድልህ ከነጭራሹ ባልተፈጠረባቸው አጋጣሚዎች አንድን ነገር ወይ አንድን ሰው እንድትፈልግ ያደረገ በተሳሳተ አቅጣጫ ተመርቶ ከልክ በላይ ተነፍቶ ያበጠ በራስ መተማመን ተበዳይ ሆነህ ታውቃለህ? አንተ ምንም ተሰጥኦ ችሎታ ሳይኖርህ በአስማት ሥራ ለሙዚቃ ባልተካነ ድምፅህ ከፍተኛ አድናቆትን ለመቀበል ትከጅላለህ። አንቺ ለዛቢስ መስህብ የሌላት የሴት ጠንቋይ ከልክ በላይ ትላልቅ የሆኑ እግሮችና አፍንጫ እና በራስ መተማመን አግጦ ካፈጠጠ የፊት ቆዳ ሽፍታ ጋር አደባልቀሽ የያዝሽው ነሽ ወጣት የፊልም ተዋናይ ለማጥመድ የፍቅር ድግም ደግመሻል። አንተ ጠርዛዛ፣ ወፍራም፣ ቀርፋፋ፣ ስዳፍ፣ ስራፈት፣ ጥርሰ ወልጋዳ ሁነህ ሳለ ራቁት ደናሽ የሆነች በጣም የምታጓጓ ቆንጆ ትመኛለህ ከሆነ ለውጤት የሚያበቁ መመዘኛዎችን መጠቀም ብትማር የተሻለ ይሆናል። ወይም አለበለዚያ በተከታታይ መውደቅን ጠብቅ። አንድ ሰው ፍላጎቱን ከራሱ ችሎታ ጋር ማስተካከል መቻል ታላቅ ችሎታ ነው። እናም በዛ ያሉ ሰዎች ለመረዳት ያልቻሉት ግባቸውን ከከፍተኛ ደረጃ ማድረስ ካልቻሉ ግማሽ ዳቦ ምንም ነገር ካለማግኘት ይሻላል የሚለውን ነው። በጣም መጥፎ የሆነ ተሸናፊ ምንም ነገር ሳይኖረው ሁልጊዜም ሚሊዮን ብር መስራት ካልቻለ 50,000 ብር የማግኘት አጋጣሚን ከንዴት ማሽሟጠጥ ጋር አብሮ የሚገፋ ነው። የአስማተኛ አንደኛ መከላከያ መሳሪያው የራሱን ተሰጥኦ፣ ችሎታውን፣ የሰውነት መስህቦቹንና ዋጋ የሚያሳጡትን ወዘተ እና የት፣ መቼ፣ ከማን ጋራ ሊጠቀምባቸው እንደሚገባ ማወቁ ነው። ምንም ሊለግስ የሚችል ነገር የሌለው ሰው በአቀራረቡ ድንቅ ከሆነና የታላቅ ሀብት ቃል ኪዳን ምክር ጋር በጣሙን ውጤታማ የሆነን ሰው ያቀረበ እንደሆነ የእሱ ተግባር ሆነ ብሎ በወሲብ ዝሆንን ለመድፈር በፈጣን እርምጃ እንደሚወጣ ቁንጫ ይቆጠራል። ውጤታማ ለመሆን በቂ ኃይል ያለው የአስማት ሥራ ሁልጊዜም ይሳካል በማለት በተስፋ ለተነሳች ሴት በተጨማሪ አስማታዊ አለመመጣጠን አንደኛው የተረሳ አስፈላጊ ሕግ ነው። አስማት ራሱ እንደ ተፈጥሮ ነው። እናም በአስማት ሥራ ውጤታማ ለመሆን ከተፈጥሮ ጋር ተቃራኒ ከመሆን ይልቅ ከተፈጥሮ ጋር መጣጣምን ይጠይቃል።